ተፈላልጋችኋል፣ ተፈላልጋችኋል አይደለ? ይመቻችሁ። እሺ።
በስተመጨረሻም አብርሽና ጽጌ እንግዲህ ሩታን ይቅርታ ጠይቀዋታል። Prank ነው፣ prank ስለሆነ ይቅርታ አድርጊልን ቢሉም ሩታዬ ደግሞ አልቀበልም፣ ይቅርታችሁ እዛ ቀቅላችሁ ብሉት ብላ እንግዲህ ያዙኝ ልቀቁኝ ብላለች ማለትም ነው። በእርግጥ ትላንትና እንትን ያሉት prank ጥሩ ነው ብዬ ባላስብም ሩታዬ ደግሞ በዚህ በኩል ደግሞ እንትን ማለት አለብሽ። አንድ YouTuber ስትሆኚ prank እንግዲህ ከዚህም የበለጠ prank ሊያጋጥምሽ ይችላል። በትንሹ እጅ እንዳትሰጪ ማለት ነው። ይሄ ቀላል prank ነው፣ normal ነው። ስለዚህ ለእናንተ መቼም አይነገራችሁም። ይሄ YouTuber ስንባል ብዙ እንሰደባለን፣ ብዙ ነገር ችለን ነው መሰረት ማለት ያለብን እና prank ደግሞ እስካሁን ካረገሽ prank እኮ ይሄ አይበልጥም። አንቺም ደግሞ ሰሞኑ አርገሸዋል አይደል እንዴ? እና normal ነው ብለሽ ውስጥሽን አሳምኚውና ይቅርታውን ተቀበዩ። በዛ ላይ ደግሞ ደስ የሚለው ነገር አንዱ እንግዲህ የዛሬ ሳምንት አካባቢ ነው እንግዲህ በዚህ ሰሞን ያው አዲስ ነገር ይኖራል ብለዋል አብርሽ። በስተመጨረሻም እንግዲህ እነ ሩታ ጋር ሽማግሌ ሊልክ እንደሆነም ተናግረዋል ማለትም ነው። እና በጣም ደስ ይላል። እንግዲህ ፍቅራችሁ ዘለቄታ እንዲኖረው የዘወትር ምኞቴ ነበር እና አንቺም ነገሩን ቀለል ለማድረግ ሞክሪ። በጣም ያስጠላል። ሆኖም ግን prank ነው ካለች ደግሞ prank ከሆነ normal ነው እንድትረጂው እፈልጋለሁ ማለትም ነው። እንግዲህ ውድ ቤተሰቦቼ ለእኔ ቤት አዲስ ከሆናችሁ subscribe እያደረጋችሁኝ እስኪ ቤተሰብ አርጉኝ። አይከፈልበትም። ሰው በአንድ ቪዲዮ እኮ 100,000 ታስገባላችሁ። ምን አለ እኔን 10,000 እንኳን አታስገቡኝም? ኧረ ተው፣ ጭንቅላት የሚባል ነገር የላችሁም እንዴ? ኧረ ተው፣ ጭንቅላት ያላችሁ ቤተሰቦቼ ማለትም ነው። ቤተሰብ ያላረጋችሁኝ ግን እኔን የምታዩኝ ማለትም ነው subscribe አድርጉኝ፣ አይከፈልበትም። እናም ማለትም ነው እንግዲህ ትላንትና ሩታ ያዙኝ ልቀቁኝ ብላ እንግዲህ አብርሽን በሰጠችው ጥፊ ያው እንግዲህ ያ ሁላ እንትን ያሉት prank መሆኑ ትላንትም ያው እርግጠኛ ነኝ prank ነው ብዬ ነበረ። ያው prank መሆኑ ዛሬ ተናግረዋል። እንግዲህ ከጽጌ ጋር እንግዲህ ጽጌና ሩታ ኃይለኛ ጦርነት ከፍተው ነበረ። በስተመጨረሻም ጦርነቱ ተረጋግተዋል። እንግዲህ ሁለቱም እንግዲህ ስሜታቸውን ተቆጣጥረው በተለይ በተለይ የምሬን ነው ሩታም ያላት ትዕግስት ወድጀዋለሁ፣ ጽጌም ያላት ትዕግስት ወድጀዋለሁ። ሩታ በዛን ሰዓት ተናዳ ነበር። እንዲሁም እንትናን ጽጌን ራሱ በጥፊ ትገባላሃለች ብዬ ፈርቼ ነበር፣ ግን ምንም አይደለም፣ በሰላም ተለያይተዋል ማለት ነው። እና በቅርቡ ደግሞ ያው surprise ሊያረጉን ነው። አብረው ሽማግሌ ሊላክ ነው፣ ሰምታችኋል ማለት ነው። አብርሽ በራሱ አንደበት ተናግሯል። ሽማግሌ ሊላክ ነው ብለዋል። እንግዲህ እንኳን ደስ አላችሁ። በዚህ አጋጣሚ እንኳን ደስ አላችሁ።